ትምህርቴን ከማቆሜ በፊት ሁለት ሶስት ነጥቦች አነሳለሁ። ነቢዩ ሰለላሁ ዐለይሂ ወሰለም በሺር ለሚባለው ሶሃባው ኑዕማን የሚባል ልጅ አለው። ኑዕማን ልጁን በጣም ይወደው ነበር። መጣና ለነቢዩ ሰለላሁ ዐለይሂ ወሰለም ለኑዕማን ልጄ ይሄንን አድርጌለታለሁ አላቸው። የአላህ መልእክተኛ ምን አሉት? ለሌሎቹ ልጆችህ ይሄን አድርገሃል ያሉት። አላደረኩም አለ። ምን አሉት? ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሰዎች ወይ ኢተቁላህ፣ አላህን ፍሩ፣ እዕዲሉ አስተካክሉ፣ በይነ አውላዲኩም በልጆቻችሁ መሃል አስተካክሉ። ትልቅ መልእክት ነው። ልብ በል። ቤት ውስጥ የሚሸነፉ አባቶች አሉ። ጥሎብህ ከልጆቹ አንዱ ኃይለኛ መንደፍ ይነድፋል። ትወደዋለህ። ለምን ወደድከው አይባልም። ውዴታውን መቆጣጠር ትችላለህ እንዴ? አትችልም። አላህ ነው የጣለብህ። ግን ለዚህ ለምትወደው ልጅህ መኪና እየገዛህ ለነዛ ጃኬት አትግዛ። ይሄ አላህን መፍራት አይደለም። ለዛ ነው ነቢዩ ሰለላሁ ዐለይሂ ወሰለም ለኑዕማን ያደረግከውን ለሌሎቹ አድርገሃል ወይ፣ በልጆቻችሁ መሃል አስተካክሉ፣ አላህን ፍሩ ያሉት። ዛሬ የበኩር ልጄ፣ የመጀመሪያ ልጄ ማለት ነው፣ ከመጀመሪያ ሚስቴ የወለድኩት ልጄ፣ ያቺ እኔን የምትንከባከበኝ ልጄ፣ ይሄ ሁሉ ከላም ፋሪግ ጥቅም የሌለው ንግግር ነው። በልንዲያው በልጆች መካከል ጠላትነትን የሚፈጥረው አባትና እናቶች በልጆች መካከል የሚያሳዩት ኢፍትሃዊ የሆነ አካሄድ ነው። የሚወደደው ልጅ በሌሎቹ ይጠላል አይጠላል? ይሄ የሆነ ወንድሞቹ እንዲጠሉት ማን ሰበብ ሆነ? አባት። ወንድሞቹ እንዲጠሉት ማን ሰበብ ሆነ? እናት። ለምን ወደድክ አትባልም። ልብ በል። እቺው ጉዳይ በሚስትም ጉዳይ ትመጣለች። ከአንድ በላይ ሚስት ያላቸው ሰዎች ለምን ወደድክ አይባልም። ነቢዩ ሰለላሁ ዐለይሂ ወሰለም ኸዲጃን በተመለከተ ለምሳሌ ከሞተች በኋላ ልብ በሉ፣ እህቷ የኸዲጃን ይመስላል ድምጿ። ልክ በጎረቤት በኩል ስታልፍ ከቤት ደንግጠው ይወጣሉ። አይሻ ምን እስክትል ድረስ በጣም መጥፎ ስሜት ተሰምቷት ከሷ ውጭ ሴት አላየህም ወይ? እኔን ቢክራዋን ድንግሏን እኮ አላህ ሰጥቶሃል እስክትል ድረስ እሳቸው ምን አሏት? እሷን የመሰለ አላህ አልሰጠኝም አሉ። ምን አሉ? ሩዝቅቱ ሁባሃ፣ ውዴታዋን እኮ ተሰጥቻለሁ ተለግሻለሁ አሉ። ይሄው ለቀቀባቸው። ምን ማድረግ ይችላሉ? ምንም። እሺ ከተቀሩት ሚስቶቻቸው ደግሞ ታመው ሊሞቱ አንድ ሳምንት ቀርቷቸው ሰው ይመጣል። በዚህ አንድ ሰው ይገባል፣ በዚህ አንድ ሰው ይገባና እየተጎተቱ ይወሰዳሉ። ዛሬ ማን ጋር ነኝ ይላሉ። አልሰማችሁ? ለግንኙነቱ እኮ አይደለም፣ ጨርቅ ሆነዋል። ግንኙነት ማድረግ አይችሉም። ግንኙነት ማድረግ ስለቻልክ ስላልቻልክ አይደለም። ሁለተኛ ሚስት፣ ሶስተኛ ሚስት ያገባችሁ ወንድሞቻችን አይሻን ከመውደዳቸው ጋር ሚስቶቹ ጠቅላላ ተሰበሰቡና የሚወዷት እሷን ነው፣ እሷ ቤት ትሁን ብለው ሲወስኑላቸው ነው እንጂ አይሻ ደረት ላይ የሞቱት የሐፍሳን ሐቅ እንደዛ ታመው የኡሙ ሰለማን ሐቅ እንደዛ ታመው አላጓደሉም። ልብ በል። ፍትህ ማለት ይሄ ነው። አላህን መፍራት ማለት ይሄ ነው። በድብቅ የምታገቡ ሰዎች አላህን ፍሩ። በድብቅ የምታገቡት ለንብረታችሁ ስትሉ ነው። ንብረታችሁ ትላንትና ነው የመጣው ከእናንተ በኋላ ራቁታችንን ሆነን ግን አላህ ፊት መድረሳችን አይቀርም። እኔ እኮ ከነገርኳት ሀብት ትካፈለኛለች፣ ካንተ ከበለጠባት ሀብቱ ትውሰደው ትውሰደው፣ ካንተ ከበለጠባት ሀብቱ ትውሰደው። ሁለተኛ የገባው ስላስፈለገህ ነው አይደል? ከአላህ ጋር ላለመጣላት ነው አይደለም? ከአላህ ጋር ተጣልተህ ከሷ ጋር ከምትዋደድ ከሷ ጋር ተጣልተህ ከአላህ ጋር ብትዋደድ ይሻላል። ቤትህን ፍታ ለማለት አይደለም። ንብረትህን ወደህ ከአላህም አትጣላ፣ ከመጀመሪያው ሚስትህ አትጣላ፣ ከሁለተኛው ሚስትህ አትጣላ። ምን ማለት ነው? ከአንደኛውም ከሁለተኛውም ጋር መጣላት ማለት። ሁለተኛዋ በድብቅ ስትሆን አብዛኛውን ጊዜ ከተማው ላይ ምን ይደረግላቸዋል? የድብቆቹ ሚስጥር ያዥ ስለሆነች በአውሮፕላን ዱባይ ወስዶ ያዝናናታል። ሚስቱም በአውሮፕላን ደቡብ ወስዷት የማያውቀው፣ በአውሮፕላን ባህር ዳር ሄዶ ወስዷት የማያውቀው የመጀመሪያ ሚስቱ የልጆቹን እናት ሚስጥር ደባቂዋ ምን ትደረጋለች? አንዴ ቱርክ፣ ቻይና ሲሄድ ቻይና፣ ዱባይ ሲሄድ ዱባይ። ይሄ ፍትሃዊነት ነው? ይሄ ፍትሃዊነት ነው? ጋሻ መዲ ምከር እስቲ በእድሜ ባየኸው እንዲህ አይነት ነገር መጨረሻው ምንድን ነው? ጭራሽ ከሁለተኛዋ የሚወለደው ልክ እንደ እናቱ ይደበቃል። ሹፍ እሺ፣ ከሚስትየው ጋር ተስማምታ አገባሃት። ምን ብላ? በቃ እኔ ችግር የለም በድብቅም ብታደርገኝ ብቻ ኒካ ይሁን ሐራም እንዳይሆን ብላ። ከዛ ልጇም ይደበቃል። ከመጀመሪያ የተወለደው ልጆች በሌሊቱ ቢያምብህ ብድግ አድርገህ ስሙ ማን ነው ሲባል እገሌ እገሌ ብለህ ጠርተህ፣ ሁለተኛ የወለድከው ግን ከሌሊቱ ምናምን ሰዓት ቢታመም ስልክ ዝግ ነው፣ አንተ አትደርስለትም። በልጆች መሃል አስተካከልክ ነው የሚባለው። በሶሃባዎቹ ጊዜ እኮ ያ ምሳሌ የተሰጠው ከባድ ምሳሌ ሆኖ ነው ወንድሞቼ። መጀመሪያ አላህን ብንፈራ አላህ ራሱ ነገሩን ሁሉ ገር ያደርገዋል። ከባድ ችግር ስለሆነ ነው ማነሳው ወንድሞቼ። ይሄ ቅጂ ደርሷቸው የሚደርሳቸው ብዙ ወንድሞች ስላሉ በድብቅ የሚባል ነገር የለም። በድብቅ የሌሊት ሰላት ትሰግዳለህ እንጂ በድብቅ ሚስት አይገባም። በድብቅ ልጅ አይወለድም። ስትሞት መምጣቱ ይቀራል እንዴ? ከዛ ሰው ሁሉ ወንድ ልጅ ማመን እሱ ላይ ህንፃ ሰርቶ ነው ምናምን እንዲል ለምን ትላለህ? ቀብረኸው እላዩ ላይ ህንፃ ተሰርቶበት እንጂ ወንድ ልጅ ይመጣል ምናምን እንዲህ አይነት ተረት እንዲተረትብህ ለምን ትፈቅዳለህ? እየተባለ እኮ ነው ጋሽ አህመድ። ሰው ሲሞት የሚያለቅሱ ልጆች ሴት ምናምን ብቅ ይላል። አሬ እኔ ቤት ነበር የሚያድረው ከየት ያመጣቸው ናቸው ሲባል ከዙሁር እስከ አሱር የሚባል ሚስትነት አለ። ከመግሪብ እስከ ኢሻ የሚባል ሚስትነት አለ። የት? አዲስ አበባ። ከመግሪብ እስከ ኢሻ ምንነት ሚስትነት። ቂራአት ላይ ነው ልትል ትችላለች ሚስት። ከመግሪብ እስከ ኢሻ ተሯሩጦ ውጥት ውልቅ ግብት ለምን ለምን እንዴ? ምድሩ ያላ ህጉ ያላ የት ሄደን ነው? ሞቼ ግን እቀሰቀሳለሁ ያለ ሰው እንዲህ አይነት ፋውል ውስጥ አይገባም። ገንዘብህን ወደህ ጥፋት አትፈጽም። የመጀመሪያዋ ትጨቃጭቀኛለች፣ ፍርድ ቤት ታቆመኛለች። እንዳታቆምህ ንገራት። ለምን? አኼራ ላይ የምትቆምበት ቀን ስላለ። አይ ካለች ግን ችግር የለም፣ ሀብት አይደለም መኪናውን ነው የፈለግሽው ውሰጂው፣ ቤቱን ነው የፈለግሽው ውሰጂው። አሁን እዚህ ውስጥ እኮ ገና አንደኛም ያልጠቀለላችሁ ስላላችሁ አስፈራራኋችሁ አይደል? ብዙ አላህን እንፍራ ለማለት እንጂ እዚህ ውስጥ አሁን 95% አንደኛም ያገባ አይመስልም። እንድትፈሩ አይደለም። ነገ ሀብት ሲመጣ ነው ነገር የሚመጣው። ዛሬውኑ አውቀነው ተዘጋጅተን ማድረግ ያለባችሁ ሰዎች በድብቅ የሚባል ነገር እንደሌለ፣ ይልቁንም አላህ እንደዚህ አይነት ትልቅ ስራ ውስጥ የገቡ ወንድሞችን አላህ ወንድነቱን እንዲሰጣቸው እንዲያግዛቸው። ልጅ ወልደው እኮ እያሳደጉ ነው። የሞቱ ወንድሞቻችንን ሚስቶች እኮ አግብተው ልጆቻቸውንም እያሳደጉ ነው። አላህ ብርታቱን እንዲሰጣቸው ሴቶቹን እንዲያስማማላቸው ዱዓ ማድረግ እንጂ እንዲህ አይነት ቦታ ላይ ጥንቃቄ ይፈልጋል። በልጆች ሲሆን ሳትፈሩ ሰማችሁ፣ አዎ ሊበላለጥ አይገባም ምናምን አላችሁና ሚስት ሲባል ሁሉ ሰው ደንግጦ እዚህ ውስጥ እናንተ ውስጥ የሚሰራ የለም ብያችኋለሁ። አይዟችሁ፣ አላህ ሀገራችንን ሰላም ያድርግልን። መጨረሻችንን አላህ ያሳምርልን። የኢኽላስ ሰዎች አላህ ያደርገን። ቀብራችንን አላህ ያስፋልን። ሰከራተል መውትን አላህ ያሳልፈን። ጀነተል ፊርደውስ በሰላም ግቡት ከሚባሉት ያደርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك።